ስለ ፍቅር ብዙ ጸሐፊዎች ጽፈዋል። ስለ ፍቅር ብዙ ዘፋኞችም ቢሆን ዘማሪዎች ዘምረዋል። ስለ ፍቅር ብዙ ሰባኪዎች ሰብከዋል። ስለ ፍቅር ያልተባለ ነገር የለም። እንደምታውቁት የግሪኩ ቃል ሶስት አይነት ፍቅሮችን ነው የሚገልጸው። አንደኛ ፊሊዮ የሚለውን የ brotherhood ፍቅርን ይናገራል። ሁለተኛ ኤሮስ የሚለው በፍቅረኛሞች መካከል ስላለው ፍቅር ይናገራል። ሶስተኛው ደግሞ አጋፔ ስለሚለው ስለ እግዚአብሔራዊ ፍቅር መጽሐፍ ቅዱስ በጣም አጉልቶ ስለሚናገረው ይሄ ምክንያት አልባ የሆነ ፍቅር ስለሆነው ፍቅር ስለሱ ነው ዛሬ የምንነጋገረው። ጳውሎስም በዚህ ክፍል ላይ ያነሳው እንደውም ምዕራፍ 13ን በሙሉ ብትመለከቱ የሚያወራው ስለ ፊሊዮስ ሳይሆን፣ ስለ ኤሮስ ሳይሆን ስለ አጋፔ ፍቅር ነው የሚያወራው። አጋፔ የሆነው ፍቅር፣ የእግዚአብሔር የሆነው ፍቅር ምን አይነት እንደሆነና መልኩ ምን እንደሚመስል፣ ስራው ምን እንደሚመስል፣ ከዛ ውጭ የሚደረግ ነገር ደግሞ በሙሉ ከንቱና ባዶ እንደሆነ፣ message የሌለው፣ አቅም የሌለው፣ ባዶ እንደሆነ አጉልቶ ያሳየናል። እንደውም በእግዚአብሔር ቤት ላይ በጣም ይሰራሉ ሰዎች በጣም ዛሬ ከሚፈልጓቸው ብዙ የመንፈስ ቅዱስ ስጦታዎች መካከል በምዕራፍ 12 ላይ ጳውሎስ የጠቀሳቸውን በሙሉ ምዕራፍ 13 ላይ ሰግስጎ እያስገባ እያንዳንዳቸውን እየጠቀሰ ስለ ኃይል ስጦታ፣ ስለ መናገር ስጦታ፣ ስለ እውቀት ስጦታ፣ ምክንያቱም ዘጠኙ የመንፈስ ቅዱስ ስጦታዎች በሶስት ነው የሚከፈሉት እንደምታውቁት። በኃይል ስጦታ የሚጠቀሱ አሉ፣ በመናገር ስጦታ የሚጠቀሱ አሉ፣ እንደዚህ ደግሞ በጥበብ ስጦታ የሚጠቀሱ አሉ። ሶስቱንም ምዕራፍ 13 ላይ ያስገባቸውና ያለ ፍቅር እነዚህ ሁሉ ከንቱ ናቸው ይላል። ምንም message የላቸውም በውስጣቸው፣ አቅመ ቢሶች ናቸው፣ ብርታት የላቸውም፣ ችሎታ የላቸውም ብሎ ፍቅርን ግን አጉልቶ ይናገራል። በፍቅር ካልሆነ ነገር ሁሉ ከንቱ እንደሆነ ይናገራል ጳውሎስ። በጣም ከሚገርመው ክፍል ምዕራፍ 13 ላይ ልቤንም ከሚነካኝ በጣም ከሚያስገርመኝም አንዳንዴም ከማይገባኝ ቃላቶች መካከል ሰው ራሱን ስጋውን እንኳን ስለ ፍቅር አሳልፎ ቢሰጥ ይላል። ማለት ስለ ሰው ልጆች ወይም ስለ ሌሎች ሰዎች አሳልፎ ቢሰጥ ፍቅር ግን ከሌለኝ ከንቱ ነኝ ይላል። እንዴት ይቻላል ወገኖቼ? ሰው ያለ ፍቅር እንዴት ስጋውን አሳልፎ ሊሰጥ ይችላል? እንዴት ራሱን መስዋዕት አድርጎ ሊሰጥ ይችላል ያለ ፍቅር? ምክንያቱም ከጀርባው motive ስላለ ነው። ሰዎች ታዋቂ ለመሆን፣ ስማቸው በመጽሐፍ እንዲጻፍ፣ ስማቸው በተለያየ ቦታ ላይ እንዲጠራ በእንደዚህ አይነት በተሳሳተ motive ማድረግ የሚፈልጉትን ነገር ሲያደርጉ ይታያሉ። እውነተኛውን ፍቅር ግን አጉልቶ ሲናገር አጋፔያዊ ፍቅር ምን እንደሚመስል በጣም በጣም ደስ በሚል መልኩ ይናገራል። እሱን ላነሳ እፈልጋለሁ። እሱን አነብና ስለዚህ ስለ ፍቅር ትንሽ እንነጋገራለን። ፍቅር ባህሪው ምን ይመስላል? አሁን እጆች አላስወጣችሁም እንጂ ስንቶቻችሁ ፍቅር አላችሁ ብዬ ጠይቅ ብዙዎቻችን እናወጣለን አይደለም? ፍቅር መቼም የሌለው ሰው አለ ብሎ ማመን ስለሚያስቸግር ማለት ነው። መጠኑ ይለያይ እንጂ ሁላችንም ፍቅር አለን ብለና፣ ግን በምን ሚዛን ላይ አስቀምጠን ነው ፍቅር አለኝ የምንለው? እወድሃለሁ እንላለን ሰው፣ እንወድሻለሁ እንላለን ሰዎችን። እግዚአብሔር ራሱ ምን እንለዋለን? እንወድሃለን እንለዋለን። ግን በምን ሚዛን ነው የምንወደው? How do we know? እንዴት አወቅን ፍቅር እንዳለን? ያ የምንለው ነገር ፍቅር መሆኑ በምን ይታወቃል? መለኪያው ምንድን ነው? ይህ ሁሉ ነገር ስታንዳርድ ሲኖረው ነው። ስታንዳርዱ ካልታወቀ ምንም ነገር value የለውም። የአንድ ነገር value የምታውቁት፣ ትልቅነቱን የምታውቁት ትንሽ ነገር ጋር ስታወዳድሩት ነው። ዝም ብሎ ግዙፍ የሆነን ነገር ስታዩት በምን ታወዳድሩታላችሁ? ስለዚህ ፍቅር አለኝ ስንል ምን እያልን ያለ ነው? ከምን ጋር አወዳድረን ነው? በምን value ነው ፍቅር አለኝ የምንለው? ቤተ ክርስቲያን ፍቅር አለ ሲባል ወይም የለም ሲባል በምን value ነው? መለኪያው ምን ሆኖ ነው ፍቅር አለ ወይስ የለም የሚባለው? እሱን ቁልጭ አድርጎ እኔ መቼም ይሄን ክፍል ሳጠና ቁጭ ነው ያልኩት በጊዜ። ምክንያቱም ፍቅር አለኝ ብሎ ለመናገር የማያስደፍር ስታንዳርድ ያቆማል ጳውሎስ። ለፍቅር እንድንጸልይ፣ ለፍቅር እንድንጾም፣ ለፍቅር ራሳችን እንድንሰጥ የሚያደፋፍር ነገር እዚህ ቦታ ላይ ይናገራል። አለኝ የምንለውን ሰዎች ሁሉ የለኝም ለካ እንድንል የሚያሰኝ እዚህ ቦታ ላይ ግልጽ ነገሮች ይናገራል። ምንድን ናቸው ስታንዳርዶቹ? ቁጥር 4 ጀምሮ ይናገራል። ፍቅር ምን ያደርጋል?
ይታገሳል።
አዎ። የፍቅር አቅሙ ምን ማድረግ ነው?
መታገስ።
አናግሩኝ እስቲ ዛሬ።
መታገስ።
ፍቅር አቅሙ ምንድን ነው?
መታገስ።
ትዕግስትን አጥቶ እወዳለሁ ማለት አይቻልም።
አይቻልም።
የፍቅር ኃይሉ የሚገለጠው ምን ቦታ ላይ ነው?
የመታገስ አቅሙ ላይ ነው የሚለው። እንግዲህ በዚህ መነጽር ተመልከቷቸው። ከዚህ በኋላ የማነባቸውን ሀሳቦች ሁሉ እዚህ ቦታ ላይ ይጠቀሙ። ፍቅር ምን ያደርጋል?
ቸርነት።
ስስታም አይደለም። ፍቅር መስጠት ይወዳል። ፍቅር ምን አያደርግም? አይቀናም። ቅናት የለበትም ውስጡ። ፍቅር ምን አያደርግም? አይመካም። ትምክት የለበትም። ፍቅር ምን አያደርግም? አይታበይም። የማይገባውንም አያደርግም። የራሱንም አይፈልግም። አይበሳጭም። እዚህ ላይ ነው ያገኘኝ። የሚገርማችሁ ስለ ክርስቲያን character ቤተክርስቲያናችን ውስጥ ከጥቂት ዓመታት በፊት እያስተማርኩ ነበረ እና እያስተማርኩ ጌታ አንድ research እንድሰራ ጠየቀኝ እና የሰራሁት research ምንድን ነው? በባህሪያችሁ ውስጥ በጣም አስቸጋሪ ነው የምትሉት ባህሪያችሁን ስማችሁን ሳትጽፉ ጻፉና ስጡኝ ብዬ ሰጠው ማለት ነው። ወደ 300 ሰዎች አሉ እኛ ቤተክርስቲያን ውስጥ፣ 300 ሰው ጻፈ ማለት ነው። እና ቤቴ ሄጄ እያንዳንዱ ሰው የተቸገረበትን ባህሪ ማየት ጀመርኩኝ እና እኛ ኢትዮጵያውያን ለካ እንደዚህ ነን እንድል ያደረገኝን በጣም የሚያስገርም ነገር አየሁ ማለት ነው። አብዛኛው ሰው ችግሩን ታውቃላችሁ? ቁጣ ነው። በጣም አንመስልም ማለት ከኔ ጋር ናቸው። አንመስልም፣ ግን ብስጭት እንላለን። በጣም የምንበሳጭ ሰዎች እንደሆነ ያየሁት የዛን ቀን ነው። ተደብቀን ተሸሽገን እናደርገው ይሆናል እንጂ ብዙዎቻችን ብስጮች ነን። ብዙዎቻችን ተቆጪዎች ነን። ራሴንም ሳየው ለካ እቆጣለሁ፣ ለካ እበሳጫለሁ። ይሄ ብስጭት ከየት መጣ ብላችሁ ብትመረምሩ ምንጩ የፍቅር እጦት ነው። ፍቅር ምን ስለማያደርግ? ስለማይበሳጭ። ወንድም ሚስት ላይ የምትበሳጨው ሚስት አናዳ አይደለም፣ ፍቅር ጎሎ ነው
That's right. Praise God.
እንጂ መጀመሪያ አየሃት ቀን እንኳን ልትበሳጭ እውነት አይደለም። ለሴቶችም እንደዛው ፍቅር በሰው ሕይወት ውስጥ እየጨመረ ሲመጣ ከውስጣችን ነቅሎ የሚያወጣው ነገር መሰላችሁ? ብስጭትን ነው።
አሜን።
ሰው ረጋ ብሎ እንዲኖር የሚያደርግ አቅም ያለው ነገር ቢኖር ፍቅር ነው። ሰው ዘና ብሎ እንዲኖር የሚያደርገው አንድ ትልቅ power ፍቅር ነው። በፍቅር ውስጥ walk የሚያደርግን ሰው ማበሳጨት ከባድ ነው። ፍቅር የተሞላን ሰው ማናደድ ከባድ ነው። ለዚህ ነው እግዚአብሔርን ልናናድደው አንችልም። የፍቅሩ መዓት ይገርመኛል። እንደውም በኤርሚያስ ላይ ሲናገር ማለዳ ማለዳ ምሕረቱ ምንድን ነው ይላል? አዲስ ነው፣ ታማኝነቱ ደግሞ ብዙ ነው ብሎ ጨረሰልን። እንደውም ሲናገር ምን አለ? የእኔ ምሕረት እስከ ልጅ ልጅ ነው ይልና እስከ ሺህ ትውልድ ነው ይላል። አንድ ቀን እግዚአብሔር በዚህ ቃል አሰከረኝ ነው የምላችሁ። ቃል አስክሯችሁ የምታውቁ ከሆነ ሰከሩ። እኔ ጠላት በፊቴ እየመጣ እግዚአብሔር ይቅር አላለህም እያለ ሲከሰኝ ያን ቃል ሳነበው እንደዚህ ያልኩት ሰይጣን ስማ፣ እንኳን ለእኔ ቀርቶ አልኩት፣ እግዚአብሔር ለእኔ ያለው ምሕረት፣ እግዚአብሔር ለአንተና ላንቺ ያለው ምሕረት እንኳን ለአንተ ቀርቶ አንተ ሞተ ለልጅ ለልጅ ልጅ እስከ ሺህ ትውልድ ድረስ ምንም አድርገህ ልታበሳጨው አትችልም። አንድ ጊዜ እግዚአብሔር ቁጣውን በልጁ ላይ ስላደረገ አያችሁ፣ የእግዚአብሔር ፍቅር የእግዚአብሔርን ቁጣ መስቀል ላይ ነው የተገለጠው። በልጁ ላይ ተቆጣና በእኛ ላይ ለዘላለም ላይቆጣ ምሕረቱን አደረገ። አንድ ጊዜ ለዘላለም ሊወደን እግዚአብሔር ፍቅሩን እንደ ጎርፍ በላያችን ላይ ለቀቀው። ጌታ አስደናቂ ፍቅር፣ አስደናቂ ፍቅር፣ አስገራሚ ፍቅር። እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ ሲናገር። እስቲ የጉባኤ እግዚአብሔር ፍቅር ነው ብሎ ይናገር። ምናልባት ቃል ብቻ ሊመስለን ይችላል፣ ግን ይሄ ከቃላቶች ሁሉ በላይ ትልቅ ቃል ነው። መጽሐፍ ቅዱስ ስለ እግዚአብሔር ባህሪያት ብዙ ይናገራል፣ ግን አጉልቶ የሚናገረው የእግዚአብሔርን ባህሪያት ስትመለከቱ እግዚአብሔር ፍቅር ነው ብሎ ነው የሚናገረው። ፍቅር አለው ሳይሆን እግዚአብሔር ፍቅር ነው። ማንነቱ ፍቅር ነው። እግዚአብሔር ስትጠጉት ፍቅር ነው። እግዚአብሔር ስትርቁት ፍቅር ነው። እግዚአብሔር ብትወዱትም ፍቅር ነው።
ሃሌሉያ።
እግዚአብሔር ብትጠሉትም ፍቅር ነው። እግዚአብሔር ብትሰጡት ፍቅር ነው። እግዚአብሔር ብትነሱትም ፍቅር ነው። እግዚአብሔር ከእግዚአብሔር ፍቅር ማምለጥ አይቻልም። የማይወደደውን መውደድ ያውቃል። Deserve የማያደርገውን መውደድ ያውቃል እግዚአብሔር። የተጣለውን መውደድ ያውቃል እግዚአብሔር፣ የተነሳ ነው ይወዳል እግዚአብሔር። እግዚአብሔር የሚጠላው ስለሌለ ፍቅር ነው ተብሎ ተጻፈለት። እኛ ብናዳላ፣ እኛ ብናበላልጥ፣ ሳያበላልጥ ጥቁሩን፣ ነጩን፣ ወንዱን፣ ሴቱን፣ ጻድቅ ነኝ ባዩን ኃጢአተኛውን እግዚአብሔር ይወዳል።
ሃሌሉያ።
አስደናቂ ፍቅር። የኛ የጴንጤዎች አንድ ችግር የሚታየኝ እሱ ነው። የተወደድንበትን የፍቅር ልክ ብናውቅ የምንኖረው ኑሮ ይለወጥ ነበር። ብዙዎቻችን ስንጸልይ condemned እየሆንን የምንጸልይበት ትልቁ ችግራችን የእግዚአብሔርን የፍቅሩን ልክና መጠን አለመረዳታችን ነው። እግዚአብሔር ፍቅሩ እንኳን ለእኔ ቀርቶ ቅድም እንዳልኳችሁ እስከ ሺህ ትውልድ ድረስ እንደ ጎርፍ የሚፈስ ፍቅርን በላያችን ላይ ልኮብን እንኳን ላይሰማን፣ እንኳን ሊያርቀን፣ እንኳን ሊጠላን ቀርቶ እግዚአብሔር በፍቅር overwhelmed ሆኖ
ሃሌሉያ።
እኔ በጣም የሚገርመኝ ነገር እግዚአብሔር የፍቅሩን ልክ ሲናገር መንፈሱን በእኛ ውስጥ አኖረ ይላል። ተመልከቱ ወገኖቼ፣ እግዚአብሔር ትልቅ የሆነው አምላክ በእኔና በእናንተ በትናንሾች ውስጥ መካከል ገብቶ ኖረ ይልና ግን መኖር ብቻ አይደለም። መጽሐፍ ቅዱስ ኤፌሶን ላይ ሲናገር ምን ይላል? በእናንተ ውስጥ ያለውን መንፈስ ቅዱስን ምን አታርጉት ይላል? አታስመርሩት ይላል። አታስቆጡት ይላል። አታስመርሩት ይላል። ሰው ሲመረው ከትዳሩ እንኳን ይወጣል አይደል? ሰው በቃኝ ብሎ ከሚወዳት ሚስቱ ከሚወደው ባል ይርቃል። የእግዚአብሔር ፍቅር ግን ተመሮ እንዲቀመጥ የሚያደርግ ሲመረር፣ እዚህ ላይ ልብ ልንል ያስፈልጋል። የሚመረረው እግዚአብሔር በእኛ አይደለም፣ የሚመረረው በምናደርገው ኃጢአት ነው። እግዚአብሔር ኃጢአትን ነው የሚጠላው፣ ሰውን አይጠላም። ግን እየተመረረ ከኛ ጋር መኖሩ ምን አይነት ፍቅር ነው? ከቤትህ ልታስወጣው የማትችልበት ፍቅር እንደ ሙጫ አጣብቆ ከኛ ጋር ያስቀመጠው አስገራሚ የእግዚአብሔር ፍቅር ነው። ዛሬ የምስራች አለኝ፣ በሰማይም በምድርም ማውጀው እግዚአብሔር ይወድሃል የኔ ወንድም፣ እግዚአብሔር ይወድሻል የኔ እህት። የእግዚአብሔር ፍቅር አስገራሚ ነው። ይሄንን ፍቅር ነው እንግዲህ እግዚአብሔር በቤተ ክርስቲያን ውስጥ አስቀምጦ በቤተ ክርስቲያን ዓለምን ሊደርስ ሲፈልግ እግዚአብሔር ከምንም ነገር በላይ ቤተ ክርስቲያን በፍቅር እንድትዋጥ የፈለገው። ጌታ ኢየሱስ በስብከታችሁ አይደለም፣ በመዝሙራችሁ አይደለም፣ በመጽሐፎቻችሁ ወይም በተለያየ ስጦታዎቻችሁ አይደለም፣ በፍቅራችሁ የኔ መሆናችሁን ያውቃሉ። መታወቂያ አርማችን ፍቅራችን ነው።
አሜን።
አንድም ለእግዚአብሔር ያለን ፍቅር፣ ሁለትም ደግሞ እርስ በርስ ላለን ፍቅር። ስለዚህ ዛሬ ባለኝ ትንሽ ደቂቃ ውስጥ ላስተምር የምፈልገው ይሄ ፍቅር ምን እንደሆነና የት እንዳለ እንዴት ደግሞ በዚህ ፍቅር effective መሆን እንደምንችል ቶሎ ቶሎ ብዬ እነግራችኋለሁ። የመጀመሪያው ጥቅሶችን ነው የምናገረው ማንበቢያ ጊዜ ስለሌለኝ። በሮሜ ምዕራፍ 5 ቁጥር 5 ላይ መጽሐፍ ቅዱስ ሲናገር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ምን ሆነ ነው የሚለው? ፈሰሰ፣ ስለፈሰሰ ተስፋ ብሎ ይናገራል። ስለዚህ እግዚአብሔር በአማኞች ውስጥ ሁሉ፣ በጌታ በኢየሱስ ባመኑና በዳኑት ውስጥ ሁሉ መጀመሪያ ያደረገው በሕይወታችን የራሱን ፍቅር፣ አጋፒያዊ የሆነውን ፍቅር በውስጣችን አፈሰሰው ይላል።
አሜን።
እኔ በጣም ደስ ይለኛል ይህን ክፍል ሳስብ፣ ምክንያቱም ብዙ ጊዜ፣ ብዙ ጊዜ እየሰማችኝ ነው። ብዙ ጊዜ ሰዎችን መውደድ የምንፈልገው በራሳችን ፍቅር ነው። ለዚህ ነው fail የምናደርገው። አልሰማችሁኝም? ሰዎችን መውደድ ስንፈልግ ከራሳችን ኪስ አውጥተን መውደድ ነው የምንፈልገው። ከራሳችን አቅም አውጥተን እንደምንም አሟጠን መውደድ እንፈልጋለን። ለዚህ ነው fail የምናደርገው። ለዚህ ነው መውደድ የሚያቅተን። ለዚህ ነው ጥላቻ ቶሎ የሚከበን። ነገር ግን እግዚአብሔር ሰዎችን እንድንወድበት የሰጠን ፍቅር አጋፒያዊ የሆነውን የራሱን ፍቅር በመንፈሱ በእኛ ውስጥ አፈሰሰው ይለኝ። በጣም ወደዋለሁ ይህንን ቃል። አንጠባጠበው አይደለም የሚለው፣ ሰጠ ብቻ አይደለም፣ አፈሰሰ። Overwhelm የሚያደርግ ፍቅር፣ overwhelm የሚያደርግ ፍቅር በአንተ ውስጥ አለ የኔ ወንድም። Overwhelm የሚያደርግ ፍቅር በአንቺ ውስጥ አለ የኔ። በዚህ ቤተክርስቲያን ላይ overwhelm የሚያደርግ የእግዚአብሔር ፍቅር ፈሷል ይላል መጽሐፍ ቅዱስ። ይሄንን ማመን ይጠይቃል። ክርስትና እግዚአብሔር በእኛ ውስጥ ያደረገውን ነገር ከማመን ነው የሚጀምረው። ክርስትና ትግል አይደለም። ክርስትና ታግለን የምንኖረው ህይወት አይደለም። ክርስትና እግዚአብሔር በእኛ ውስጥ ባስቀመጠው በመንፈስ ቅዱስ ያንን ፍቅር እየሰጡ የመኖር ህይወት ነው። ስለዚህ ደስ ይበላችሁ ወገኖቼ፣ እግዚአብሔራዊ የሆነ ፍቅር እናንተ ውስጥ አለ። ስለዚህ የሚጠላውን ሰው እንኳን የምንወድበት አቅም ውስጣችን አለ። የማይወደደውን ሰው የምወድበት የፍቅር አቅም ውስጤ አለ። ይሄ እኔ ታግዬ የማደርገው አይደለም። ነገር ግን የእግዚአብሔር ፍቅር በውስጣችን ፈሰሰ። ሃሌሉያ! እስቲ እንዲህ በሉ ከኔ ጋራ፣ የእግዚአብሔር ፍቅር በእኔ ውስጥ ፈሷል በሉ አንድ ጊዜ። እስቲ አጠገባችሁ ያለው ሰው ዛሬ እንደ ጴንጤ ነው የምትሰማው በሉት አንድ ጊዜ፣ እንደ ጥሩ ጴንጤ። አንድ ጊዜ ፓስተር ዳንኤል እንዲህ ብሎ አስቆናል። ከጴንጤ ሆኖ አይቀር መፈንጠጥ ነው ብሏል። እና ከሆኖ አይቀር በደንብ መሆን ለማለት ነው። ይኸውላችሁ እግዚአብሔር በእኛ ውስጥ ያስቀመጠውን ነገር ስናውቅ ነው፣ ያ awareness ሲኖረን then የምንኖረው ኑሮ መቅለል ይጀምራል። እኔ አይደለሁም የምወደው፣ በእኔ ውስጥ ያለው የእግዚአብሔር መንፈስ ነው የሚወደው ሰዎችን። ታውቃላችሁ፣ ሰው እንኳን ሌላውን ሰው ቀርቶ ራሳችንን መውደድ እንደማንችል ሰው ራሱን የመውደድ እንኳን ብቃትና አቅም የለውም። ነገር ግን በመንፈስ ቅዱስ፣ ሃሌሉያ! እስቲ ጮክ ብላችሁ በመንፈስ ቅዱስ በሉ አንድ ጊዜ። በመንፈስ ቅዱስ ግን መውደድ ይቻላል። የማይወደደውን መውደድ፣ በጣም የበደሉንን ሰዎች መውደድ እንችላለን። በጣም ክፋት ያደረጉብንን ሰዎች በፍቅር እስክናብድ ድረስ ልንወዳቸው እንችላለን። ለምን? እኔ ሳልሆን የማይወደደውን የምወድበት የእግዚአብሔር ፍቅር በውስጤ ስላለ። ስለዚህ ሁሌ በየጠዋቱ የምነግረው ለራሴ ይሄን ነው። እንድርያስ አንተ አይደለም፣ በውስጤ ያለ የእግዚአብሔር መንፈስ መውደድ ይችላል።
ሃሌሉያ። እሰይ።
አስገራሚ የሆነውን ኃይሉን እግዚአብሔር የገለጠው ወገኖች በፍቅር ውስጥ ነው። ኃይለኛ ሆኖ ሳለ ዓለምን በአንዲት ቃል እንደፈጠረ በአንዲት ቃል መደምሰስ ሲችል፣ እግዚአብሔር ግን የጠፋውን ዓለም redeem ያደረገው ያዳነው በፍቅር ኃይል ነው። በጣም ይገርመኛል። ኢየሱስ ክርስቶስ አንድ ወታደር አልነበረውም። አንድ ጥይት ተኩሶ አያውቅም። በየትኛውም ቦታ ላይ ስልጣን ተሰጥቶት አያውቅም። በየትኛውም መንገድ ጌታ በሀብቱ ሰዎችን አጭበርብሮ የራሱ ማድረግ ሞክሮ አያውቅም። በየትኛውም መልኩ ጌታ ከራሱ መንገድ ወጥቶ፣ እግዚአብሔር ከሰጠው ፍቅር ውጭ ወጥቶ የሰዎችን ሕይወት ለራሱ ሊያደርግ አልሞከረም።
አሜን።
ጌታ ኢየሱስ ክርስቶስ የኖረበትን ዘመንና የኖረበትን ቦታ ብትመለከቱ የበሬ ግንባር የምታክል በምታክል በእስራኤል ምድር ነው። አንድ ኢንች ከእስራኤል ምድር አልወጣም። ነገር ግን በፍቅሩ ዓለምን ሁሉ ሞልቷል።
አሜን። ሃሌሉያ።
ሃሌሉያ።
አሜን።
የእግዚአብሔርን ልጅ የኢየሱስ ክርስቶስን ፍቅር ዓለም ሁሉ ያወራዋል።
አሜን።
Powerful የሆነ ፍቅር፣ ኃይለኛ የሆነ ፍቅር ነው ይህ ፍቅር።
ሃሌሉያ።
ፍቅር ከሞት ይበረታል ይላል መጽሐፍ ቅዱስ ሲናገር። ከሞት ኃይል ይልቅ የመበርታት ኃይል ያለው ያ ፍቅር፣ በኢየሱስ ላይ የተገለጸው አጋፔያዊ ፍቅር ወገኖቼ አይደንቅም? እኛ ክርስቲያኖች እኮ ችግራችን እጦት አይደለም፣ ችግራችን አለማመን ነው። በእኔ ውስጥ እኮ ያለው የፍቅር ኃይል የእግዚአብሔር የፍቅር ኃይል ነው። እግዚአብሔር ሰውን የወደደበት ፍቅር በአንተና በአንቺ ውስጥ በእኔ ውስጥ አለ። እንደሱ ደግሞ በሰው ልጆች ሕይወት ውስጥ ነፃነት የሚሰጥ ኃይል የለም። በፍቅር walk እንደሚያደርግ ሰው የመሰለ ብርቱና ኃይለኛ ሰው የለም። ሰው ከወደደ፣ በእንዲህ አይነት ፍቅር ከወደደ የትኛውንም ሰው intimidate የማድረግ አቅሙ ከፍተኛ። Intimidate ስል በ negativity ሳይሆን በቃ ምንም ልታረጉት የማትችሉት ሰው ቢኖር የሚወድን ሰው ነው። የሚጠላን ሰው መልሳችሁ መጥላት ትችላላችሁ። የሚወድ ሰው ምን ታረጉታላችሁ? ቆይ ቆይ፣ እየሰማችሁ ይደውል። ምን ታረጉታላችሁ? ስትጠሉት የሚወድ ዝም ብሎ፣ ስትሰድቡት የሚወዳችሁ፣ ስትነቅፉት የሚወዳችሁ፣ ስታሙት የሚወዳችሁ ምን ታረጉታላችሁ? ምን ታረጉታላችሁ? ምንም። የፍቅር power፣ የፍቅር ኃይል ወገኖች እጅግ ታላቅ ነው። ከ atomic bomb በላይ፣ ዛሬ ዓለም አለኝ ከምትለው ማጥፊያ መሳሪያዎቿ በላይ ፍቅር ትልቅ ኃይል አለው።
አሜን።
ዛሬ አዋጅ ላውጅ ነው ወደዚህ ስፍራ የመጣሁት።
አሜን።
ይሄ ፍቅር በዚህ ቤተክርስቲያን ውስጥ አለ ለማለት ነው። ይሄ ፍቅር በአንተ ውስጥ አለ ለማለት ነው። ይሄ ፍቅር በአንቺ ውስጥ አለ ለማለት ነው። ለራሳችሁ ከዛሬ ጀምሮ እንዲህ እንድትሉ መክራችኋለሁ። ይሄ አስገራሚ ፍቅር፣ የማይወደደውን ሰው የምወድበት ፍቅር በእኔ ውስጥ አለ። እኔ አይደለሁም፣ የእሱ መንፈስ በእኔ ውስጥ ግን መውደድ ይችላል።
አሜን።
ሃሌሉያ።
ሃሌሉያ።
ብዙ ሰዎች በአገልግሎት መድረክ ላይ ጎድተውኛል። ብዙ ሰዎች ብዙ ጠባሳ በሕይወቴ ላይ አምጥተው አይቻለሁ። በቤተ ክርስቲያናችን ውስጥ ብዙ ያሳደግኳቸው፣ በእኔ እጅ ጌታን የተቀበሉ፣ በእኔ እጅ የተማሩ፣ በእኔ እጅ መንፈስ ቅዱስን የተቀበሉ፣ በእኔ እጅ ሰልጥነው አገልግሎት የጀመሩ በራሳቸው እጅ እነዛው ሰዎች በጣም ከባድ ጉዳት አድርሰዋል በሕይወቴ ላይ። ይሄ ነው የማይባል እስከ ሞት ድረስ የፈለጉኝ ሰዎች አሉ። ብጠፋ ደስ እስኪላቸው ድረስ፣ ስሜን በስፍራ ሁሉ ደብዳቤ ጽፈው እስኪያጠፉ ድረስ ሰዎች በእኔ ላይ ተነስተው አውቃለሁ። በቤተ ክርስቲያናችን ችግር በተነሳበት ጊዜ ለ7 ወር ሙሉ ምንም ልናረገው የማንችለው ችግር ተፈጠረ። ተወያየን፣ ተነጋገርን፣ ተመካከርን። ሀሳቦቹ የተባሉትን በሙሉ በሙሉ መሬት ላይ አስቀምጠን ብዙ ያላደረግነው ነገር የለም ቢባል ቢባል እንደውም እየባሰ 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 ሄደ። ስምንት ሰዎች ናቸው as a ኮሚቴ ተዋቅረው ይሄንን ማድረግ የጀመሩት ማለት ነው። በኋላ አንድ ቀን ተንበርክኬ መጸለይ ጀመርኩ። እግዚአብሔር ሆይ ምን ላድርግ አልኩት። ቤቱ ያንተ፣ ህዝቡ ያንተ፣ ልሂድ፣ ችግር የለብኝ፣ የትም ቦታ ሄጄ ማገልገል እችላለሁ። ምን ላድርግ አልኩት። ጌታ እንዳለኝ ታውቃላችሁ? አይ ጌታ፣ እስቲ አይ ጌታ በሉ አንድ ጊዜ። እንደው የሚገርም አምላክ ነው። እነዚህን ሰዎች እሑድ መድረክ ላይ ጥራቸውና እግራቸው ላይ ተንበርክከህ ይቅርታ ጠይቃቸዋል። ምን አጥፍቼ? ሳያጠፉ ይቅርታ መጠየቅ ከባድ አይደል? እያወቃችሁ እውነቱን ይቅርታ መጠየቅ ከባድ አይደለም? ሰው ተበድሎ በድሎ እኮ ይቅርታ ሲጠይቅ ቀላል ነው በጣም። ግን ምንም ሳትበድሉ ምን ልትሉ ነው? ምን ብላችሁ ይቅርታ የምትጠይቁት? ጌታው ምን ብዬ ነው ይቅርታ የምጠይቀው? ጌታ ማለት ዝም ብለህ ይቅርታ ጠይቃለህ። እሺ አለ። ወደ 300 ሰው ተሰብስቦ ባለበት ሰው ያመልካል፣ እኔ ተንበርክኬ ያለቅሳለሁ። መጨረሻ ላይ መውጣት ነበረብኝ፣ ወደ መድረክ ወጣ። ልክ ስወጣ ጌታ እንዲህ ብሎኛል እና እግዚአብሔር እነዚህ ሰዎች ጥራቸው ብሎኛል ብዬ በስማቸው ጠርቼ አወጣኋቸው ማለት ነው። እና እጃቸውን ኪሳቸው እንደዚህ ከስተው ነው የቆሙት እነሱ መድረክ ላይ። እና ጌታ እንዲህ ብሎኛል፣ ይቅርታ ጠይቅ ብሎኛል ብዬ እግራቸው ላይ ወደቅኩና እያንዳንዳቸውን ይቅርታ ጠየቅኩ ማለት ነው። እኔ ይቅርታ ጠይቄ ስነሳ የመጀመሪያ የተፈወስኩት ሰው እኔ ነበር።
Praise God.
የመጀመሪያ ነው የምላችሁ። በእኔ ውስጥ ይሄ ነው የማይል ፈውስ ኃይል ውስጥ ያለፈ ነፃነቴን ልነግራቸው። አቤት ፍቅር እኮ የሚያመጣው ነፃነት፣ የሚሰጠው freedom። ልክ እኔ ነፃ ስወጣ ጉባኤ ሁሉ ሲፈወስ እያየሁት ነበረ። ብዙ ሰው ያለቅሳል። ብዙ ሰው፣ ይሄ ሰው እኮ አልበደለም፣ እኛ እናውቃለን። ግን እንዴት ነው ወድቆ ይቅርታ የጠየቀው? ፍቅር። መንፈስ ቅዱስ የማይወደደውን እንድንወድ ያደርገናል። መንፈስ ቅዱስ ይቅርታ የማይጠየቀውን ይቅርታ እንድንጠይቅ ያደርገናል። Unfair ነው፣ ልክ ነው። ግን ፍቅር unfair ነው። Fair አይደለም። የጌታ መስቀል ላይ መሞት fair ነው ወይ? ይገባዋል ወይ? ምን አጥፍቶ ነው ያን መከራ የተቀበለው? ምን አድርጎ ነው በዛ ስቃይ ውስጥ ያለፈው? ምንም አላደረገም። ምንም አላደረገም። ንጹህ እንደነበረ ጲላጦስ መስክሮለታል። ንጹህ እንደነበረ ሕግ መስክሮለታል። ንጹህ እንደነበረ እግዚአብሔር አብ ከሰማይ በእሱ ደስ የሚለኝ እሱ ነው ብሎ መስክሮለታል። ለንጽህናው ጥያቄ ያልነበረም፣ ግን ንጹህ ሰው ይሰቀላል? ንጹህን ሰው የሚሰቅል አንድ ነገር ብቻ ነው፣ ፍቅር።
አሜን።
ሃሌሉያ! እስቲ ባካችሁ አሜን።
አሜን።
ይሄ እኮ አስገራሚ ቃል ነው ወገኖቼ። ንጹህን ሰው የሚያሰቃይ አንድ ነገር ብቻ ነው፣ ፍቅር ነው። ሰዎች ስለ ፍቅር ዋጋ መክፈል ቢችሉ ዓለማችን እንዴት በተለወጠች ነበረ። ትዳሮች ምንኛ በተፈወሱ ነበረ። በመጀመሪያው ቀን ነግሬያችኋለሁ። ፍቅር ለሚቀበለው ደስ ይላል፣ ለሚሰጠው ግን painful ነው። ፍቅር ስትቀበሉት በጣም ያጽናናል። በድላችሁም ሆነ ተበድላችሁ ሰዎች ይቅርታ ሲጠይቋችሁ በጣም ደስ ይላችኋል። ነገር ግን በድላችሁም ቢሆን ተበድላችሁ ይቅርታ መጠየቅ ያማል፣ painful ነው። ግን የኃይለኞች አቅም ግን ፍቅር ነው። የደካሞች ድካም ጥላቻ ነው። የኃይለኞች ኃይል ግን ፍቅር ነው። ሃሌሉያ! ልባርካችሁ። እግዚአብሔር በፍቅር ኃይል አሸናፊ ያርጋችሁ። ሃሌሉያ! በነገር አይደለም፣ በቃል አይደለም። አሜን። እግዚአብሔር ይባርክ። በምንም አይደለም፣ በፍቅር አሸናፊዎች ያርጋችሁ እግዚአብሔር። እስቲ ጮክ ብላችሁ አሜን በሉ አንድ ጊዜ። ተው፣ የካህን በረከት ይደርሳል። በፍቅር ኃይለኛ ያርጋችሁ እግዚአብሔር። በፍቅር የሚያንበረክክ ሕዝብ ያርጋችሁ እግዚአብሔር። ፍቅር የማንበርከክ አቅም አለው። ታውቃላችሁ፣ ከዛን ቀን ጀምሮ እነዛ ስምንት ሰዎች ቤተ ክርስቲያን የመምጣት አቅም አጡ። We have never seen them ከዛ በኋላ። They're gone.
ሄዱ፣ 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 ሄዱ። እነሱ እንደወጡ church ኣችን ውስጥ revival ጀመረ። በእነሱ መውጣት ደስ ብሎኝ አይደለም እነግራቸው፣ ነገር ግን ሳታባረሯቸው፣ ሳትሰድቧቸው፣ ይቅርታ ጠይቃችሁ ማባረር ከተቻለ
Praise God.
ኢየሱስ ጌታ ነው በሉ። የፍቅር ኃይል በሉ እስኪ አንድ ጊዜ። ምን አይነት powerful ነገር መሰላችሁ? በብዙ discussion ያልተነካ ሰው፣ በብዙ discussion ልክ ስብሰባው እንዳለቀ ስወጣ ፓስተር እችን ሴት አናግራት፣ አልቅሳ ልትሞት ነው አሉኝ። ምን ሆና ነው የምታለቅስ? አንተው አናግራት። ሄድኩኝ። ምን ሆነሽ ነው የምታለቅሽው? እኔ ባሌ በየማታው አመሸ ብዬ መከራ ያሳየሁት ዘመን ሁሉ ትዝ ብሎኝ ነው የማለቅሰው አለች። ዛሬ አለች ቤቴ ገብቼ የባሌን እግር አጥቤ ይቅርታ ጠይቀዋለሁ አለች። የፍቅር power፣ ሃሌሉያ። ፍቅር power ወገኖቼ እናንተን ብቻ አይደለም የሚለውጠው፣ አካባቢያችሁ ያለውን ሰው ሁሉ overwhelm የማድረግ፣ የመያዝ፣ grasp የማድረግ፣ የመጨበጥ፣ የማጥለቅለቅ አቅም አለው። በፍቅር walk ስታደርግ ወንድሜ ከአንተ በላይ በዚህ ምድር ላይ ኃይለኛ ሰው የለም። እኔ በፍቅር walk ስታደርጊ ከአንቺ በላይ በዚህ ምድር ላይ ኃይለኛ ሰው የለም። ስለዚህ ነው እግዚአብሔር ለእኔና ለእናንተ የሰጠን፣ ለቤተ ክርስቲያን የሰጣት ትልቅ አቅምና ጉልበት ወገኖቼ ፍቅር ነው። እግዚአብሔር ለቤተ ክርስቲያን ስብከትን አልሰጠም። እግዚአብሔር ለቤተ ክርስቲያን ምንም አልሰጠም። ትልቁ የሰጠው አንድ ነገር ፍቅር ነው። ፍቅር ካለ ግን ስጦታዎች መገለጥ ይችላሉ። የሚወድ ሰው ሲሰብክ ደስ ይላል። እዚህ ጋር ተጣልቼ ብቆም ምን አይነት አገልግሎት ነው የኔ አገልግሎት? እዚህ ጋር ዘማሪዎች ተጣልተው ቢቆሙ ምን አይነት አገልግሎት ነው? እዚህ ጋር ፍቅር ሳይኖረው በጥላቻ መንፈስ ሆኖ ትንቢት ቢናገር ምን ዋጋ አለው? እሱን ነው ጳውሎስ የሚናገረው። እሱን ነው የሚናገረው። እሱን ነው የሚናገረው። ፍቅር ሁልጊዜ ስጸልይ የምለው እግዚአብሔር ሆይ በምንም ነገር ታዋቂ አልሁን፣ ታዋቂ ካረከኝ የፍቅር ሰው በመሆን ታዋቂ አድርገኝ። ሃሌሉያ። የፍቅር ሰው በመሆን ታዋቂ ሰው አድርገኝ። በትህትና ታዋቂ ሰው አድርገኝ። ዝቅ በማለት ታዋቂ ሰው አድርገኝ። ፍቅር አቅሙ ይሄ ነው የሚባል አይደለም ወገኖች። የፍቅር ጉልበት ይሄ ነው የሚባል አይደለም። እንኳን ጌታን የሚያውቁ ቀርቶ ጌታን የማያውቁ ሰዎች እንኳን በዚህ principle ትላልቅ ስራ ሰርተዋል። እንደው ከመንፈሳዊ ዓለም ወጣ ብትሉ እንኳን ፍቅር አቅሙ ይሄ ነው የሚባል አይደለም። ማህተመ ጋንዲን ማንሳት ትችላላችሁ። ማህተመ ጋንዲ የእንግሊዝ እዚህ የምትኖሩበትን ሀገር ሰራዊት ያሸነፈው በምንድን ነው? በፍቅር ነው እኮ። ጦራቸውን ይዘው የመጡ የእንግሊዝ ሰራዊት ጦር ባልያዘ፣ መሳሪያ ባልያዘ ሰራዊት አንበርክኮ ሸኛቸው። የኔ የባለቤቴ አባት ፖሊስ ነበሩ፣ የፖሊስ አዛዥ ነበሩ። እና ባለቤቴ ስትነግረኝ ሁልጊዜ አባታችን እንደዚህ ብሎ ነው የሚመክረን፣ ጥይት ሲተኮስ ከሰማችሁ መሬት ላይ ለጥ በሉ ይለናል። የጥይት ማምለጫ መሮጥ አይደለም። የገባቸው ብቻ ነው የሚስቁት።
Praise God.
ጥይት ሲይዝ አንድ ሰው ምንድነው መሆን ያለበት? መሬት መተኛት። ጥይት የማይመታው ሰው ቢኖር የተኛን ሰው ነው።
አሜን።
መሬት ስተኛ ጥይት ተተኩሶ አያገኝህም።
ሃሌሉያ።
ለማምለጥ የሚሮጥ ሰው እንደውም ተባራሪ ጥይት የሚያገኘው ማንን ነው? እሱን ነው። ስለዚህ ሁልጊዜ ምን ይለናል አባት ያለች፣ ጥይት ድምፅ ከሰማችሁ አትሮጡ፣ ተኙ፣ መሬት ላይ ተኙ። እኔ ደግሞ ወስጄ ወደ ስብከት ለወጥኩት። እሱ በቤተ ክርስቲያን ጥይት የያዘ ሰው ማን ነው? የሚጠላ ሰው ነው፣ የሚያማ ሰው ነው፣ ክፋት ስላንተ የሚናገር እንደዚህ የሚል ሰው ከመጣ ተኛ።
Praise God. Praise God. አሜን።
መፍትሄው መሸነፍ ነው።
አሜን። Praise God.
አንተ ስትሸነፍ በምን ይምታ? በምን አቅሙ ይዋጋ? እንትን አይታችኋል አይደለም? አባታችን በጣም እንትን ይወድ ነበረ። Wrestling የሚጫወቱ ሰዎች በጣም ይወድ ነበር። እና ይገርማችኋል፣ ሰውየው ቆሞ ሊጣላ እስከመጣ ድረስ adversary ው ምን ያደርጋል? ሁልጊዜ በኃይል ይነሳል። ነገር ግን ሰውየው በቃ ተሸነፍኩ ብሎ ከሞተ በኋላ አለቀ። ጦርነቱ እዛ ላይ ቆመ። ምንም አይነት ኃይል በሱ ላይ ሊሰነዝር አይችልም። መሸነፍ ማሸነፍ።
ማሸነፍ ነው። Praise God.
ሃሌሉያ። ክርስቲያን ሲሸነፍ ምን ያደርጋል?
ያሸንፋል። አሜን።
የክርስቲያን ጉልበትና አቅም ያለው በማሸነፍ ላይ ሳይሆን ተሸንፎ በማሸነፍ ላይ ነው።
አሜን።
ሆን ብዬ ነው የተጠቀምኩት ይህንን ቃል። ተሸንፎ ማሸነፍ ይቻላል። ክርስቲያን ሁልጊዜ አሸናፊ ነው። የሚያሸንፈው ግን አሸንፎ አይደለም። የሚያሸንፈው ተሸንፎ ያሸንፋል።
አሜን።
በቤተ ክርስቲያናችን አንዲት ሴት ከሌላ ሃይማኖት መጣች እና የምትሄድበት ቦታ በጣም እንትን ነበር፣ አልረካችም ሴትዮዋ። እና ቤቷ ለአንድ ዓመት ቁጭ ብላ ምን ታደርግ ነበረ? መጽሐፍ ቅዱሷን ታነብ ነበር። አንድ ቀን ከዓመት በኋላ ወደዛ ሂጂ የሚል ነገር ገፋፋኝ አለች እና መጣች። መጣች። እኛ ቤተክርስቲያን ወንጌል ተመሰከረላት። ጌታ ከነበረባት በሽታ ፈወሳት። ይህቺ ሴት ልነግራችሁ ከምችለው በላይ መጽሐፍ ቅዱሷን everyday እያነበበች በአንድ ጊዜ ተተኮሰች ነው የምላችሁ። ቤተክርስቲያን ፕሮግራም ካለ አትቀርም። ሌላ ሰው ሆነች። ከአንድ ዓመት በኋላ ግን church ቀረችብን። በኋላ ከኔ ጋር የሚያገለግል የነበረውን ወንጌላዊ ይዘን ለጉብኝት ሄድን ማለት ነው እሷ ቤት። እሷ ቤት ስንገባ በጣም ደስተኛ አልነበረችም ሴትዮዋ። በጣም በጣም ነው ያዘነችው። እንድንመጣ አልፈለገችም። ነገር ግን ባልየው ልክ በር ስናንኳኳ እሱ ነበር። እሱ ደግሞ ደስ ብሎት ተቀበለን፣ ገባን ማለት ነው። ከገባን በኋላ ቁጭ አልን። ጥቂት ሳምንታቶች አለፉ። ቤተክርስቲያን አልመጣሽም፣ ምን ሆነሽ ነው አልኳት። አንተ ነህ፣ አንተ ነህ አለች ማለት ነው። እንደ እውነቱ ከሆነ እኔ ይህችን ሴት ያናገርኳትና ሰላም ያልኳት በዛ ዓመት ውስጥ ሶስት ጊዜ ብቻ ነው። ምክንያቱም ብዙ ከአዳዲስ ሰዎች ጋር deal የሚያደርገው ወንጌላዊ እኔ አልነበርኩኝም። ለሰላምታ ነው የማውቃት። እንዲህ ቆመን እንኳን አውርተን አናውቅም። አንተ ነህ ብላ ጣቷን ጠቁማ እኔ ማላቃቸውን ነገሮች በሙሉ ደረደረች ማለት ነው። ከዛ ሰማኋትና ደነገጥኩ። አሁን ይህችን ሴት በምንድን ነው ማሸነፍ የሚቻለው? እንዴት ታሸንፏታላችሁ ይህችን ሴት? በኋላ እኔ አገልጋይሽ ሆኜ አልኳት፣ አንቺ በእኔ ካዘንሽ በጣም እግዚአብሔርንም አንቺንም በድያለሁ እና እባክሽን ይቅርታ አድርጊልኝ ብዬ እግሯ ላይ ወደቅኩ ማለት ነው። እና እግዚአብሔር ምስክሬ ነው። ልክ ያንን ሳደርግ መንቀጥቀጥ ጀመረች ሴትዮዋ። ከዛ በኋላ የበላነው ጥብስ ልነግራቸው፣ it's amazing። በጣም ቁም ነገር ነው እያወራቸው። It's so powerful። እችን ሴት አሁን እኔ ባለኝ የመጽሐፍ ቅዱስ ትምህርት፣ ባለኝ የእውነተኝነት፣ እኔ ለመሆኑ ከ3 ቀን ውጪ መች አግኝቼሽ አውቃለሁ? ለመሆኑ አውርተን እናውቃለን እንዴ እኔና አንቺ ብዬ መዓት ነገሮች መደርደርና ማብራራት እችል ነበረ። ጥቅስ እየጠቀስኩ bombard ላደርጋት እችል ነበረ። ይህችን ሴት ግን ጥቅስ አይማርካትም። የእኔ ትክክለኛነት አይማርካትም። ትክክል መሆን የሚማርከ ይመስላናል ብዙ ጊዜ። ማሸነፊያ መንገዱ ትክክል መሆን፣ ማሸነፊያ መንገዱ ትክክል መሆን አይደለም። ማሸነፊያ መንገዱ ጥይት ሲተኮስ ምንድን ነው አልኳችሁ? የኛ አቅም እዛ ላይ ነው ያለው፣ እዛ ላይ ነው ያለው። ከዛ በኋላ ይሄ ቅዳሜ ቀን ነው የሆነው። እሁድ ቀን Sunday class አስተምሬ ወደ ቢሮ ገብቼ ከዛ በኋላ ዋናው service ለመግባት መጽሐፍ ቅዱስ ሳነብ በር ተንኳኳ። ስከፍት እቺ ሴትዮ ናት። ወይኔ ደግሞ ምን ይዛ መጣች? ትናንት የቀረ ነገር አለ ወይ ብዬ ስል ቆማ መናገር ጀመረች። መናገር እፈልጋለሁ። ምን? እሺ ቁጭ በይ። አልቀመጥም፣ ቆሜ ነው የምናገረው። ምን ሆንሽ አልኳት። እንደዚህ ያለችኝ ወገኖች፣ በህይወት ዘመኔ ምናልባት ሴትዮዋ 45 ዓመት አካባቢ እንደዚህ ትሆናለች፣ maybe ወደ 50። እና ምናለች፣ በህይወት ዘመኔ ከእናቴ ቢሆን ከአባቴ ከወንድሞቼና ከእህቶቼ ከጓደኞቼ ጭምር ከዚህ በፊት ከሚሄድበትም ቤተ እምነት ጭምር አለች፣ እኔ እግር ላይ ተንበርክኮ ይቅርታ እየጠየቀኝ ባሌንም ልጆቼንም ጨምሮ አንድ ሰው የለም አለች። በህይወት ዘመኔ ለመጀመሪያ ጊዜ እግሬ ላይ ወድቆ ሊያውም ሳያጠፋ፣ ይኸው ተመልከቱ፣ እውነት ሲወጣ፣ እውነት ሲወጣ፣ እውነት ሲወጣ፣ ሊያውም ሳያጠፋ እግሬ ላይ ተንበርክኮ ይቅርታ የጠየቀ አንተ ነህ። አንተ በእርግጥ የእግዚአብሔር ሰው ነህ።
ኢየሱስ ጌታ ነው።
አይገርማችሁ? ታምር ሰርቶ የእግዚአብሔር ሰው መባል በማይቻልበት ዘመን እግር ላይ ወድቆ የእግዚአብሔር ሰው መባል ይቻላል። ፍቅር ኃይለኛ ነገር ነው። ማንበርከክ ይችላል፣ መጣል ይችላል። አቅም አለው ፍቅር። ኃይለኛውን የሚያሸንፍ የሚያንበረክክ አቅም ያለው በፍቅር ውስጥ ነው። ለዚህ ነው ፍቅር ከሁሉ ይበልጣል።
ይበልጣል።
የመብለጥ አቅም አለው። የማሸነፍ አቅም አለው። የማንበርከክ አቅም አለው። ወገኖች ግትር አትሁኑ። አንድ ወንድም ሲናገር እቺ I የምትባለው ፊደል አልወዳትም አለ። ለምንድን ነው የማትወዳት? I ግትርና ቀጥ ብላ ነው የምትቆመው። እኔ የምወደው እቺ U የምትባለው ለምን ትወዳት? እሷ ለመጥ ትላለች። የፍቅር አቅሙ I ላይ አይደለም። የፍቅር አቅሙ U ላይ ነው።
አሜን።
U ለመጥ ስለሚል ነው፣ ስለሚያንበረክክ። ፍቅር እኔ እኔ ላይ አያሳይም። ልክ በሆን እንኳን ፍቅር አንተ ትበልጣለህ ይላል። ከእኔ ይልቅ አንተ ትሻላለህ ይላል።
አሜን።
Power ነው ይላችሁ፣ ኃይል ነው። በውስጡ አቅም አለው። አቅሙ ከሁለት አንጻር ነው። አንደኛ እኔ ውስጥ ያለውን ጥንካሬ፣ መንፈሳዊ ጥንካሬ ሲያሳይ፣ ሁለተኛ አቅሙ ደግሞ ምን መሰላችሁ? የሌላውን ሰውዬ ያለውን የትዕቢቱን ኃይል የማንበርከክ አቅም አለው።
አለው።
በፍቅር ፊት ያልተንበረከከ ጀግና በዓለም ላይ ታይቶ አይታወቅም። እግዚአብሔር ይህችን ቤተክርስቲያን በፍቅር ይባርክ። በእውነት በፍቅር ይባርካችሁ። በፍቅር አንበርካኪ ያርጋችሁ። ተነስተን እንጸልያለን።